ሰላም ውድ የቻናሌ ተከታዮች በሙሉ፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ ላሳያችሁ የመጣሁት በጣም ለጤና ተስማሚ የሆነ ከአትክልት የሚሰራ ለጾምም ለፍስክም የሚሆን የ spring roll አሰራርን ነው የማሳያችሁ። በቅድሚያ ቤተሰብ የሆናችሁ ስለምትከታተሉኝ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe ያደረጋችሁ ደውሏንም በመጫን ሁልጊዜ የምለቀው እንዲደርሳችሁ እንድታደርጉ በትህትና ጠይቃለሁ። እንዲሁም ሀሳብ አስተያየታችሁን በ comment ስር ብታስቀምጡልኝ እጅግ ደስ እያለኝ ነው የማነበውም የምመልስላችሁም። የምትሰጡኝ ማንኛውም አስተያየት ካላችሁ ብትሰጡኝ ደስ ይለኛል። ወደ ስራው እንገባለን ማለት ነው። የሚያስፈልገን ዋና ዋና ነገር ያው የምንፈልገው አይነት የአትክልት አይነት ሆኖ እኔ ለጊዜው ያዘጋጀሁት በቤቴ የነበረኝን በቤቴ ውስጥ ያለኝን የጥቅል ጎመን፣ ካሮት እና አተር፣ የ fresh አተር የእሱን ነው ያዘጋጀሁት። የሚያስፈልገን ሽንኩርት በደቃቁ በምንፈልገው አይነት style እንከትፋለን። እንደዚህ እናቁላለዋለን ማለት ነው። ልክ ለማንኛውም ነገር እንደምናቁላለው ካሮቱንም በዚህ መልኩ እንከትፈዋለን። አንድ ላይ ከሽንኩርቱ ጋራ በዘይት፣ light የሆነ ዘይት ነው የምጠቀመው። በዘይት እንጠብሰዋለን በደንብ ማለት ነው። ካሮቱ በጣም ባይበስልም ችግር የለውም። በጣም ነው የሚያምረው፣ በጣም ነው የሚጣፍጠውም፣ ለጤናም ደግሞ እጅግ በጣም ተስማሚ ነው። በደንብ እናቁላለዋለን እንደዚህ አንድ ላይ ከሽንኩርቱ ጋር ማለት ነው። እንደዚህ በደንብ እናቁላለዋለን። በመቀጠልም ጥቅል ጎመናችንን እንደዛው በምንፈልገው አይነት አከታተፍ በጣም ቀጠን ማድረግ እንችላለን። ልክ እኔ እንደከተፍኩትን መክተፍ እንችላለን። በምንፈልገው አይነት መልኩ ከትፈን አንድ ላይ እሱንም ለተወሰነ ሰዓት ያህል እናቆየዋለን ማለት በጣም ባይበስል እንደነገርኳችሁ ይመረጣል። ምክንያቱም ብዙ ጊዜ እኛ ስንሰራ በጣም እያበሰልን ቫይታሚኑ ከሄደ በኋላ ምናምን ነው የምንጠቀመው እና በጣም ባይበስል ቫይታሚኑ አይሄድም የሚባል ነገር አለ። ስለዚህ ባይበስል ችግር የለውም። በጣም ምክክ ብሎ ባይበስል ማለት ነው። እንደዚህ እንቀላቅላለን። የአተራችንንም fresh ኡን እንደዚህ እንቀላቅላለን። በደንብ ካዋሃድን በኋላ ቶሎ ነው የሚበስለው አተሩ። እንደዚህ ካበሰልነው በኋላ አንድ ማጂ እንጨምራለን። እንደ መጠኑ እንደ ብዛቱ ልክ ማለት ነው። ጨው እንጨምራለን። Iodized የሆነ ጨው እንጨምራለን። ቀጥታ እንደዛ ካቀላቀልን በኋላ ቃሪያ የሚፈልግም ካለ ቃሪያ መጨመር ይችላል። እኔ ያው ለዚህ ለ spring roll ብዙ ጊዜ አልጠቀምም። የሚያቃጥል ነገር ያን ያህል አይደለሁም። ቁንዶ በርበሬ ብንጨምርበት ጥሩ ነው። ቁንዶ በርበሬ እንጨምራለን። ቀጥታ ወደ spring roll አሰራሩ ነው የምንገባው። Spring roll ለመስራት የ spring roll እንደዚህ እንደምታዩት ልክ እንደ ሳምቡሳ አይነት የሆነ ወረቀት የተሰራ አለ። ወረቀት ማለት የሳምቡሳ ከሊጥ የተሰራ ሆኖ spring roll የሚባል አለ። እሱን እንጠቀማለን። ለማጣበቂያ የፈለግነውን ነገር መጠቀም እንችላለን። ጾም ከሆነ እንቁላል ባንጠቀም፣ ካልሆነ ደግሞ እንቁላል እንደ ማጣበቂያ መጠቀም እንችላለን። በጾም ሰዓት ግን ሊጥ እንደዚህ ቀጠን አድርገን በሊጥ ማጣበቅ እንችላለን። በፈለግነው ነገር ያው እንደ ቤታችን እንደምንጠቀመው ማለት ነው መጠቀም እንችላለን። በጾም ሰዓት ማጂ መጠቀም የለብንም። የጾም ማጂ ምናልባት መጠቀም እንችላለን። ከዛ በተረፈ ያው እንደዚህ እንጠቀልለዋለን ማለት ነው። ያው አጠቃለሉ እንደምታዩት ነው። እንገናኛለን። በጾም ሰዓት ግን ስንገዛ የ spring roll ኡን ወረቀቱን ራሱ የ spring roll ኡን ሊጡ ራሱ check አድርገን ጾም የሌለው መሆኑን። አሁን ጠቅልዬ ጨርሻለሁኝ። እንደምታዩት እንደዚህ ከጠቀለልን በኋላ ዘይት፣ የመጥበሻ ዘይት እናዘጋጃለን። እንደዚህ እንደምታዩት ዘይት እናግላለን በደንብ ማለት ነው። ማንኛውንም ለመጥበሻ ለቤታችን የምንጠቀመውን ዘይት መጠቀም እንችላለን። በደንብ እጃችንን check እያደረግን፣ ማለትም በደንብ መጋል ስላለበት heat ኡን check እያደረግን ከጋለ በኋላ እሳታችንን ቀነስ አድርገን እንደዚህ መጥበስ ነው ማለት ነው። ደስ የሚለው ዘይት አይዝም። የ spring roll ራሱ እንትኑ ብዙ ዘይት የሚይዝ አይደለም። በዘይት ቢጠበስም ያን ያህል አይዝም ዘይት፣ ደስ የሚላችሁ ማለት ነው። ሲጀመርም እኔ በጣም በትንሽ ዘይት ነው የሰራሁት። አትክልቶቹንም ያን ያህል ዘይት የማይፈልግ ደግሞ ካለ በ oven ውስጥ olive oil ወይም ደግሞ ዘይት ዘይቱን በመቀባት በ oven ውስጥም መጥበስ ይቻላል ማለት ነው። ግን ጣዕሙ ደስ የሚለው እኔ በእውነት ለመናገር በዘይት የተጠበሰው ነው ደስ የሚለኝ ለእኔ ማለት ነው። ምናልባት ግን ዘይት ችግር ያለባችሁ ሰዎች በ oven መጠቀም ትችላላችሁ ማለት ነው። አሁን spring roll ኣችን ተጠብሶ ready ሆኗል፣ ዝግጁ ሆኖልናል። የምንፈልገውን ነገር አብረን serve አድርገን አዘጋጅተን መጠቀም እንችላለን። በጣም በጣም ነው የሚጣፍጠው። ኩርሽም ኩርሽም በጣም ደስ የሚል እንትን አለው፣ ማለት ልዝዝ ያለ አይደለም። Wow ነው በጣም በጣም። ለልጆች ለመክሰስ ሊሆን ይችላል። ለልጆች ምሳቃ፣ በተለይ ደግሞ ለልጆች ምሳቃ የምንጠቀም ከሆነ በ oven ቢሆን ዘይቱ ትንሽ ለልጆቹም ሊረብሻቸውም ስለሚችል ለትላልቆችም ቢሆን ብንጠቀም ጥሩ ነው ላለሁኝ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ሀገራችንን ሰላም ያደርግልን። መላ የኢትዮጵያ ሕዝብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ከወደዳችሁት like፣ share፣ comment በማድረግ ከጎኔ መሆናችሁን አሳዩኝ። የእናንተ like፣ share፣ comment ማድረግ ለእኔ ያበረታታኛል። የበለጠ እየሰራሁኝ የተሻለ ነገር ይዤ እንድመጣ ይረዳኛልና comment ኣችሁን ከስር፣ ሀሳባችሁን፣ አስተያየታችሁን ከስር አስቀምጡልኝ ለማለት እወዳለሁኝ። ሰላማችሁ ይብዛልኝ መላ የኢትዮጵያ ልጆች በሙሉ እንዲሁም የኤርትራውያን እህቶቼ፣ ወንድሞቼ፣ መላ የዓለም ሕዝብ በሙሉ ሰላማችሁ ይብዛል።